ሰው ይፈልጋታል። ደስተኛ ለመሆን የማይጥር የለም። ግን የደስተኝነትን መንገድ ካላገኘው ወይ ጊዜያዊ ደስታ ሆኖ ከኋላ ሐዘን የሚያስከትል ይሆናል፣ ወይ ከናካቴው ደስታም ላይሆን ይችላል። ለምሳሌ ለመደሰት ብለው መጠጣትን አማራጭ የሚያደርጉ አሉ። ጠጣ ተደሰት ነው የሚሉት፣ ከነስሙ መዝናናት ይሉታል። ግን አእምሮህን አጥፍተህ ከማንነትህ ወጥተህ አቅል አጥተህ የሚመጣ ደስታ ዋናውን ማንነትን አክስሮ ደስታ ማምጣት ማለት ነው የሚሆነው። ከዛ በኋላ ደግሞ ከባነነም እንደገና ቁጭት ውስጥ ነው የሚገባው። ገንዘብ ከስሯል፣ አቅል ጠፍቷል። በዛ ሰዓት ደግሞ የተዝረከረከው ነገር አለ። ደስታ ያለ መስመሩ ተፈልጎ ሳይገኝ ቀርቶ ኪሳራም ያስከትላል ማለት ነው። አንድ ሰው ደስተኛ መሆን የሚችለው በቁሳቁስ አይደለም። ቁሳቁስ የተወሰኑ ክፍተቶችን ሊሞላ ይችላል። ያው ሰዎች ነንና መብላት፣ መጠጣት፣ መልበስ፣ መጓጓዝ፣ መኖሪያ ቤት ወዘተ ያስፈልገናል። ይሄ መሰረታዊ ፍላጎት ተብሎ ነው የሚገለጸው። ግን ይህን ያሟላ ሰው በኑሮው ላይ ደስተኛ ነው ማለት ነው ወይ ሲባል አይደለም። لذلك የተረጋጋ መጀመሪያ ደስታ ቀልብ ውስጥ ነው፣ ቁሳዊ በገሃዱ ዓለም ላይ አይደለም ያለው። لذلك يقول الله عز وجل ألا بذكر الله تطمئن القلوب፣ አላህን በማወደስ ልቦናዎች ይረጋጋሉ ይላል። እና እውነተኛው ደስታ ደግሞ እዛ ወዳኛው ዓለም ላይ ነው ሊኖር የሚችለው። እዚህ ዓለም ላይ አንድ ነገር ቢያስደስትህ በጎን ደግሞ ሌላ አደፍራሽ አለው። وأما الذين سعدوا ففي الجنة خالدين فيها ይላል። እድለኞቹ ለደስታ የተፈጠሩት ጀነት ውስጥ ነው የሚሆኑት ዘውታሪዎች ሆነው ማለት ነው። እዚህም ላይ ግን አለ ዱንያ ላይ ምንድነው አላህን ማወቅ፣ አላህ ጋር ያለው ውስጣዊ ግንኙነት ጠንከር ማለት፣ መከራን ራሱ እንደ ጸጋ እንድታየው፣ እንደ ቀላል እንድትመለከተው፣ በቀላል እንድትሻገረው ያግዝሃል። ذلك ዑለማዎች ምን ይላሉ? ኢብን ተይሚያ በተለይ إن في الدنيا جنة من لم يدخلها لم يدخل جنة الآخرة። ዱንያ ውስጥ አንድ ጀነት አለች፣ እሷን ያልገባ የአኺራውን አይገባም። የአላህን ማወቁ ማለት ነው። جنة المعارف وجنة الزخارف እያሉ የሚገልጹም አሉ። ሂዶ ሂዶ ሁለቱም ጀነቶች ያስፈልጉናል። አላህ ስብሓነሁ ወተዓላ ዙኽሩፍ አድርጎ ሸላልሞ የፈጠራት ጀነትም ለሙእሚኖች የተዘጋጀች መስተንግዶ ስለሆነ ታስፈልጋለች። ግን እዚህ መጀመሪያ አላህን በማወቅ፣ አኺራን በማወቅ፣ በዚክሩ፣ በዒባዳው፣ በጣዓው ውስጡ ከኸልቁ ጋር በመተሳሰር የሚገኘው ደስታ ያልቀመሰው ሰው የማያውቀው ልዩ ዓለም ነው። እሱን ነው እንግዲህ ከሞላ ጎደል ያየ ነው። ለዛ ደግሞ መነሻ የሚሆነው የዛሬው ርዕሳችን ሊሆን ይችላል። እስቲ
አኪድ እንደው ሸኽና ወደ ዛሬው ርዕስ ከመሄዳችን በፊት ቅድም ደስታን የምናገኘው በቁስ አይደለም ያሏታ ነገር ትንሽ ዳሰስ። ብዙ ጊዜ ደስታን የምንፈልገው ቁስ ውስጥ ነው የምንፈልገውና መንፈሳዊ ደስታን ከመፈለግ ይልቅ ቁሳዊ ደስታን የመፈለጉ ላይ ትኩረት እናደርጋለን።
አዎ እንግዲህ ለደስታ ያለንም እይታ የተዛባ ሲሆን እንደዛ ነው።
ያ ነው መሰረቱ።
ቁስ አያስፈልግም አይልም ዲን አልኢስላም። እንደውም መልካም ነገሮች ለሙእሚን ነው የተፈጠሩት። قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا። አላህ ለባሪያዎቹ ያወጣቸውን የሚያማምሩ ነገሮችና መልካም ሲሳዮችን ማን ነው ክልክል ያደረገው? በመሰረቱ እኮ እነኚህ ነገሮች የተፈጠሩት ለሙእሚኖች ነው ይላል። በዱንያ ላይ ራሱ ማለት ነው። አኺራ ደግሞ በተጠናከረ መልኩ መገልገያ የሆን ዘንድ ነው። አዱንያ መዝራዓቱ ልአኺራ፣ የአኺራ አዝመራ ምንዘራባት ናት ነው። ስለዚህ ግብ ሳትሆን መዳረሻ ናት፣ መሸመቻ ናት።
መሸመቻ
አዎ እሷኑ ግብ አድርጎ የያዘ ሰው ነው የሚሰቃየው። ለዚህ ነው አላህ ስብሓነሁ ወተዓላ ፈላ tuዕጅብከ አምዋሉሁም ወላ አውላዱሁም ኢነማ ዩሪዱ ላሁ አን ዩዓዚበሁም ቢሃ ፊ ዱንያ ወተዝሀቀ አንፉሱሁም ወሁም ካፊሩን ይላል። ገንዘቦቻቸውና ልጆቻቸው አያታሉህ፣ አላህ በእነዚሁ በገንዘብና ልጆቻቸው ሊያሰቃያቸው ይፈልጋል። ገንዘቡን በመሰብሰብ የሚሰቃዩት ስቃይ አለ፣ በመጠበቅ የሚሰቃዩት አለ። እንደሰትበታለን ብለው የለፉለት ነገር የጭንቀት በር ይከፍታል። ምናልባትም የሌለው ሰው የበለጠ እፎይ ብሎ የሚኖርበት ሁኔታ እስከሚፈጠር ድረስ ማለት ነው። ዓላማውን ያወቀ ሰው ግን እጁ የገባችውን ዱንያ ለዛሬውም ይጠቀምባታል፣ ለነገም ደግሞ ስንቁን ያስተላልፋል። ምንድን ነው የሚለው አላህ سبحانه وتعالى? وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا። አላህ በሰጠህ ነገር የአኺራን ሀገር ፈልግባት፣ ከዱንያም ድርሻህን ግን አትርሳ ይላል። አንተም ብላ፣ ጠጣ፣ ተደሰት፣ ተጠቀምበት። አንተ ሳትጠቀምበት ጥለኸው ልትሄድ የምትችለውን ነገር ለነገ እያልክ የማትደርሰው ነገ ዛሬ ጥቅም ሊከለክልህ አይገባም። ተጠቀም። ግን ደግሞ የተቸገሩ ሰዎችን በመርዳትና በማገዝ ከጌታ የምታገኘውን የነገን ሽልማት አትርሳ። ሁለቱንም አንድ ላይ አጣምር ነው የሚለው። ደስታ እዚህ ላይ ነው እንግዲህ፣ ኢማን ሲኖር ነው። ብትከብርም ደስታ ነው፣ ብትደኸይም ደስታ ነው። ምክንያቱም ለሁሉም ሓለት የምታደርገው ዒባዳ ስላለ።
ለችግሩም ለደስታው፣ ለክብረቱም ለድህነቱም የሚደረግ የራሱ የሆነ ኢባዳ ስላለው ሁለቱም ሰዓዳ ነው።
በሁለቱም ሓላ የሚሰራ ሁኔታ ስላለ።
ያ ሰላም፣ ያ ሰላም። ኢዘን ሸኽና፣ ምናልባት ሰዎች ደስታን እየፈለጉ ደስታን ፍለጋ ደስታን የሚያጡበት አንዱ ምክንያት የእውቀት ችግር ሊሆን ይችላል እና ይህንን እንድናመጋግበው ዘንዳ ዛሬ በእውቀት ዙሪያ ላይ መዳሰሱ አስፈላጊ ነው ብለን የምንዳስሰው እሱ ነው። የእውቀቶች ሁሉ ቁንጮ የሆነውን ደግሞ ቁርአንን እናያለና ለሰው ልጆች እውቀት ለህይወታቸውም ለዛኛውም ዓለም ደስታቸው ምን ያህል አስፈላጊ ነው ስለሚለው እስቲ መግቢያ እናድርገው።
ጥሩ፣ እንግዲህ እውቀት የሰው አንዱ መለያው ነው። የሚለየው ማወቅን በመቻሉ ነው። አላህ ስብሓነሁ ወተዓላ ሰው የሚባለው ፍጡር ራሱ ከሌላው እንስሳ የሚለየው ሌላው ባህሪው እንስሳዊ ነው።
በራሱ
አዎ፣ ይበላል፣ ይጠጣል፣ ይራባል፣ ሁሉም ነገር ያው የእንስሳ ባህሪ ነው። ይተኛል ምናምን። ከዛ ለየት የሚያደርገው ምንድን ነው? ያስባል፣ ይማራል፣ ያውቃል። ስለዚህ እውቀትን በተወና እንትን ባለ ቁጥር ወደ እንስሳነት ደረጃ ወይም ደግሞ የእንስሳነት ባህሪው አሸነፈ ማለት ነው። مكون من شيئين ነው፣ ከሁለት ነገር ነው የተዋቀረው ሰው ሲባል ጀሰድና ሩህ አለው። ሩሒቱ ደግሞ የራሷ የሆነ ፍላጎት አላት፣ አሽዋቅ አላት። ያንን ማስተናገድ ከቀረ፣ ለዚህ ነው አላህ በቁርአኑ ምን ይላል? أولئك كالأنعام بل هم أضل ይላል። እነዚህ ሰዎች እንደ እንስሳ ናቸው፣ እንደውም ከዛ የባሰ የሚደናበሩ ናቸው። እንስሳ at least በተፈጥሮዋ የተሰጣትና የሚሰማት ነገር አለ። At least አቅል ኖሯት ባትረዳም የሚሰማት ነገር አለ። ያንን ነገር ትሰራለች፣ ግጦሽ ተከታትላ ትግጣለች ወዘተ ማለት ነው። ሰው ግን ከዛ በላይ ላቅ ማለት ይጠበቅበታል ማለት ነው። እና ማወቅ የሚባለው ነገር ሰውን ሰው የሚያደርገው እሱ ነው። ዋናው ደግሞ ማወቅ ያለበት ከአላህ ጋር የሚያገናኘውን ነገር ነው ማወቅ ያለበት። ከማመንም በፊት እሱ ይቀድማል። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ የወረደላቸው የቁርአን አንቀጽ اقرأ ነው፣ አንብብ፣ መማር፣ ማስተማር፣ ብዕር ብሎ ነው ያነሳው። በውስጡ ተውሂድ ቢኖርም وربك الأكرم የሚለው ተውሂድ ነው። መቼም ተውሂድ ያልገባበት የቁርአን አንቀጽ የለም። ቢኖርም ግን ቀጥታ ተውሂድን አይደለም የጀመረው፣ እውቀት፣ አዎ።
እውቀትን ነው።
ምክንያቱም ወደ እምነቱ የሚያስሄደው መንገዱ ይሄ ነው። ምንድን ነው የሚሉት? المعرفة طريق الإيمان والإيمان طريق العمل والعمل طريق الجنة። ማወቅ ተያያዥ ናቸው። ማወቅ የኢማን መንገድ ነው።
መንገድ ነው።
አዎ፣ በቃ ለማመን መንገድ ይዟል ማለት ነው ማወቅ ሲጀምር።
ኢማን ደግሞ የስራ መንገድ።
ኢማን ደግሞ የጀነት መንገድ የስራ መንገድ ነው። ያው ማወቁ ለስራ ያነሳሳል። ማመኑ ነው ያ ነገር በቃ አስፈላጊ ነው ብለህ ውስጥ ቀናዓ ሲኖረው ያን ጊዜ ወደ ስራ ይነሳሳል ሰውየው። ስራ ደግሞ የጀነት መንገድ ነው። ጀነት ለመግባት የፈለገ ሰው ማወቅ፣ ማመን፣ መስራት ነው። ከዛ በኋላ ያው ጀነት ይመጣል። ውጤት ነው፣ ጥያቄ የለውም። ስለዚህ አዎ፣ እዚህም ዱንያ ላይ ያወቁ ሰዎች ናቸው የሚያድጉት።
ነው ማለት ነው።
አንድ ህዝብ በጣም ሰልጥኖ በቴክኖሎጂው፣ በሳይንሱ፣ በምኑ አድጎ ካየኸው ዝም ብሎ ፈጣሪ ብድግ ብሎ መቼም አቅም ይሰጣል ለሰው ልጅ እንጂ አላህ ረቡል ዓለሚን አቅም ሰጥቷል። ያን አቅምህን ተጠቀምበት ነው የሚልህ እንጂ ከዛ ወዲያ ያለውን ነገር ሰው ነው የሚሰራው። ተግተው ስለሰሩ ለዚህ ውጤት በቁ። በሌላ በኩል ደግሞ ይህንን ትኩረት ያልሰጡ ህዝቦች ደግሞ في الحضيض ታች አዘቅት ይቀመጣሉ። ስለዚህ የዱንያ ስኬት መሰረቱ እውቀት ነው። የአኺራ ስኬትም መሰረቱ እንደዚሁ እውቀት ነው። አላህ عز وجل በቁርአኑ እንዳለን يرفع الله الذين آمنوا منكم والذين أوتوا العلم درجات።
ልዩ ቦታ ይኖራቸዋል።
አዎ፣ ደረጃ ማዕረጎችን ከፍ ያደርጋቸዋል እውቀት ያላቸውና ኢማን ያላቸውን ይላል። درجات في الدنيا ودرجات في الآخرة።
በሁለቱም ነው።
በሁለቱም ነው። የዱንያም ማዕረግ አለ፣ የአኼራ ማዕረግ አለ። አኼራ ላይ ለምሳሌ ቁርአን የቀራን ሰው اقرأ وارق ورتل كما كنت ترتل في الدنيا فإن آخر منزلتك عند آخر آية تقرأها። አንብብ፣ ቀስ ብለህ እያጣጣምክ አንብበው ነው። ረቲል ማለት እንደዛ ነው። ልክ ዱንያ ላይ ታነበው እንደነበረው አሽሞንሙነው አሳምረውና አንብበው። የአንተ ደረጃ የሚያልቀው የምታውቀው ቁርአን ያለቀ ጊዜ ነው። እድገት ላይ እየወጣ ነው። ባነበበ ቁጥር ከፍ እያለ ነው። አላህ ዘንድ ያለው መንዚላም እዚህ ዱንያ ላይም ያለው እንደዚሁ ከፍ እያለ ነው። እውቀት ደግሞ በቃ ለየት የሚያደርገው ነገር ምንድን ነው? ያንተ ነው፣ የራስህ ነው፣ የግል ነው።
የግል ንብረት ነው፣
እንትን ምንድን ነው ዱንያ ያንተ ላትሆን ትችላለች። ሰብስበኸው ወራሽ ከወሰደው ጥሩ ነው፣ ቢያንስ ለልጅ የተላለፈልህ ብደክም ምንም አይደለም ልጆች ያልፍላቸዋል ትላለህ። ወራሽ ሳይሆን ዘራፊም ሊወስደው ይችላል፣ እሳት ሊያቃጥለው ይችላል፣ አደጋ ሊያጋጥመው ይችላል። እውቀት ግን ምንድን ነው? وكنز لا تخاف عليه لصا ይላሉ አልበይሪ። ሌባ ትፈራ፣ ዘራፊ የለ፣ ብትሰደድ አብሮህ የሚሰደድ፣ ቀብር ብትገባ አብሮህ የሚገባ። علمي معي حيثما يممت يتبعني ያሉ ኢማሙ ሻፊዒ። እውቀቴ ከኔ ጋር ነው፣ ወደ ዞርኩት አቅጣጫ አብሮኝ ይሄዳል። قلبي وعاء له لا بطن صندوق። የእሱ የኔ የዕልሜ የእውቀቴ መቋጠሪያ ቀልቤ ነው፣ ሳጥን አይደለም። ኪታብ ገዝተህ ደህና shelf ላይ ስለደረደርከው አዋቂ አትሆንም ነው። ብዙ ሰው ኪታብ በመግዛት ትልቅ መሆን የሚቻል ይመስላል። ዛሬ በሞባይልና በላፕቶፖችም በሺዎች የሚቆጠሩ መጽሐፎች መከመር እንችላለን። አወቅን ማለት ግን አይደለም። إن كنت في السوق إن كنت في البيت كان العلم فيه معي أو كنت في السوق كان العلم في السوق ያሉት። ቤት ብሆን አብሮኝ እውቀቴ ቤቴ ነው ያለው። ገበያ ብወጣ አብሮኝ ይወጣል። እንዴት መግዛት መለወጥ መሸመት እንዳለብህ እንትን ይሰጥሃል። እዛ ኪታቤን ቤት ተውኩትን ባየሁት አትልም። በቃ already አብሮህ ነው ያለው፣ ይሄ ነው በቃ ትልቁ ዒልም ምስጢሩ።
አብሮ ነው ያለው።
ማንም ሰው ደግሞ በቃ ሙሐመድ ዓሊም ነው፣ ይሄን እሱን ዒልም ወይም አንድ ቀን ዘርፌው ባዶ አደርገዋለሁ ማለት አይችልም።
አበደን አበደን።
ወይ ደግሞ አከስረዋለሁም አይልም። እንደ ንግድ ካገኘሁ አግኝተኸዋል ነው። ይሄ የዒልም መለያው ነው።
ኸይረን እንደው ሸይኽና አሁንም ወደ ዋናው ርዕስ እየገባን ያለ ነውና ዒልም ሲባል ሁለት አይነት ዒልም ነው ያለው። ዓለማዊ እውቀት አለ፣ መንፈሳዊ እውቀት አለ። እንደው ለፕሮግራማችን ታዳሚዎች የበለጠ ግልጽ ሊሆንላቸው ዘንዳ ሁለቱም አስፈላጊነት እንዳላቸውና የትኛው ይበልጥ ያስፈልጋል የሚለውን ነው ሁለቱም ማነጻጸር የምንፈልገውና የዓለማዊውን እውቀት እስቲ እንዳስበው።
መጀመሪያ በእስልምና እይታ ዓለማዊና መንፈሳዊ የሚል አከፋፈል የለም።
የለም።
ሰውን ለመንፈስና ለአካል አይከፍልም ዲን አልኢስላም።
ኢስላም ወጥ ነው፣ ያ ሰላም ያ ሰላም።
ወጥ ነው። መንፈስ የሚባለው ብቻውን ካንተ ማንነት ተነጥሎ የሚቀመጥ ነገር ሳይሆን እዚሁ ያለ ነገር፣ አብሮ ያለ ነገር ነው፣ ተያይዞ ያለ ነገር ነው።
ከአካል ጋር
ስለዚህ ወደ ስራው ዓለም ስገባ፣ ወደ ዱንያ ስገባ ኢማንህ አብሮ ነው የሚገባ። የራሱ የሚለው ነገር አለው፣ የሚሰጥህ አመራር አለው። ዝም ብሎ ቤተ አምልኮ ወይም መስጂድ ውስጥ ብቻ የሚቀመጥ አይደለም። ስለዚህ መልካሙ አገላለጽ ምንድን ነው የሚሆነው? ዓለማዊ የሚለው ጥሩ አገላለጽ ነው። ዑለማዎቻችን አልዑሉም ልከውንያ ነው የሚሉት። ሌላ የተሳሳተ አገላለጽ አለ። ምን ይላሉ? ዘመናዊ ብለው ደግሞ የዘመናዊ ትምህርት ይላሉ። ምንድን ነው ዘመናዊ ትምህርት?
ያኛው ኋላ ቀር ይሄ ዘመናዊ ሊሆን ነው ማለት
እንደዛም አይነት መልእክት ሊሰጥ ይችላል። እንደገና ደግሞ ዛሬ የተፈጠረ አድርጎ የመውሰድ
አላሁ ዐንሁማ የሚሉት አላቸው። አልዑለማኡ ፈውቀ ልሙእሚኒነ ሚአቱ ደረጃ ማ በይነ ደረጀተይኒ ሚአቱ ዓም ብለው ይላሉና እንደው እንዴት አድርገው የገለጿት የምትለዋን ከዚያ ጋር እናያይዘው ዒልም ከፍ ያደርጋል ላሉቱ ነው።
በጣም ዒልም ከፍ ያደርጋል። ይሄ ከእብኑ አባስ ንግግር በፊት አንቀጹን ተመልክተናል። የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። በሌላ አንቀጽ ደግሞ አላህ ስብሓነሁ ወተዓላ ሀል የስተዊ ለዚነ የዕለሙነ ወለዚነ ላ የዕለሙን፣ ለመሆኑ እነዚያ የሚያውቁትና የማያውቁት እኩል ሊሆኑ ይችላሉ ወይ ይላል። ዑመር ብን ኸጣብ በኸሊፋነታቸው ዘመን አንድ ሰሓቢ መካ ላይ አሚር አድርገውት ነበርና ወደዚያ እየሄዱ እያለ መንገድ ላይ የሆነ ቦታ ላይ ያገኙታል። ያንን አሚር ምን ታደርጋለህ እዚህ ይሉታል። ኃይለ ጉዳይ የመካን ህዝብ ለማን ትተህ ነው ኃላፊነት ሰጥቼህ ይሉታል።
تركت لهم ابن أبزى አላቸው። ኢብኑ አብዛ የሚባል ሰው ትቼላቸዋለሁ። ومن ابن أبزى ማን ነው ደግሞ እሱ አሉት። قال مولى من موالينا ከአገልጋዮቻችን አንዱ ነው አለ። وتركت لهم مولى ደግሞ አንድ አገልጋይህን ያስቀመጥከው ለመካ ህዝብ አሉት። አዎ إنه يقرأ القرآن ويعرف الفرائض ቁርአን ቀርቷል፣ እንደገና ደግሞ የውርስ ህግ ያውቃል አላቸው። ሰው እንግዲህ አንዱ ወደ ፍርድ ቤትና ወደ ዳኞች የሚመጣበት ጉዳይ ውርስ ነው። ይሄን ይችላል ፈቂህ ነው አላቸው። ነው አሉ። አዎ ልክ ነህ አንተ። ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ነገር አለ። إن الله ليرفع بهذا القرآن أقواما ويضع به آخرين። በዚህ ቁርአን ከፍ የሚያደርጋቸው ሰዎች አሉ፣ ዝቅም የሚያደርጋቸው አሉ። ቁርአኑን ሲያውቁትና ሲሰሩበት ከፍ ይላሉ። ቁርአኑን ከተዉት ደግሞ يا رب إن قومي اتخذوا هذا القرآن مهجورا እንዳለው ጣል ሲያደርጉት ደግሞ አላህም ጣል ያደርጋቸዋል። سقطوا من عين الله وهم أولى بالسقوط። ከአላህ እይታ ከወደቁና ከተምዘገዘጉ ውድቀት ነው የሚገባቸው። ስለዚህ ዑለማዎች በጣም ከፍ ያሉ ናቸው። ሊስተካከልም አይችልም። ሌላው ሰው ጠጋ ማለት ከፈለገ በእውቀቱ ጠጋ ይበላል። ከዛ በተቋም እንደዚሁ إنما يخشى الله من عباده العلماء ነው የሚለው። አላህን የሚፈሩት እኮ አዋቂዎች ናቸው። ያላወቀ ሰው لذلك بعض العلماء ይላሉ ما اتخذ الله وليا جاهلا ይላሉ።
ነገር አመጣችሁ፣ ነገር አመጣችሁ።
የጃሂል ወዳጅ የለውም። እንዴት አድርጎ ነው አላህ ጋር የሚወዳጀው? በእውቀት እኮ ነው አላህ ጋር መቅረብ የሚቻለው ማለት ነው። እና እብኑ አባስ 100 ደረጃ ብለዋል። እንግዲህ ደረጃው በምን ተቆጥሮ 100 እንደሆነ እኛ አናውቅም። ይሄ ገይብ ነው። ግን አዋቂዎች ራሳቸው በመካከላቸው ብልጫ ስላለ ርቀታቸውም ያን ያህል ነው። وفوق كل ذي علم عليم ይላል። ከማንኛውም የእውቀት ባለቤት ሁሉ በላጭ ነው። ከረፍት በፊት አንስተነው የነበረው የዓለማዊና ዘመናዊ እውቀት ወይም ደግሞ መንፈሳዊ ብለን ያነሳ ዲናዊ ሸሪዓዊ እውቀት ያልነው ነገር ላይ አንድ ነገር ሀሳብ ውስጥ እየተመላለሰ ነው ሰዓቱ የደረሰውና ትንሽ ልበል ስለሱ። ማንኛውም ሰው የሸሪዓ እውቀት ያስፈልገዋል። በራሱም አወቀ ወይም ደግሞ አንድ አዋቂ ጠጋ ብሎም ጠየቀ። ማንኛውም ሰው ደግሞ ዓለማዊ እውቀት ያስፈልገዋል። አንድ ትልቅ ሙፍቲ ህመም ቢሰማቸው ሆስፒታል ነው የሚሄዱት፣ ክሊኒክ ነው የሚሄዱት። እንደ ማንኛውም ሰው እጃቸውን ዘርግተው ይመረመራሉ፣ ደማቸው ይመረመራል
እንጂ ፈትዋ አይሰጡበትም።
አዎ ፈትዋ የሚሰጠው ይሄ ነው። በዚህኛው መጃል እዚህ ሙፍቲ አለ በመስኩ ማለት ነው። ባይሆን ግን ያ ሐኪም ደግሞ ከሳቸው የሚያስፈልገው ብዙ ዒልም አለ። በተለይ ዛሬ ሳይንሱም ውስብስብ እያለ በመጣ ቁጥር ለምሳሌ አሁን ቅርብ ጊዜ የቀረበ እርሶ ባሉበት የቀረበ ጥያቄ አለ። አይን ልገሳ የሚል ጥያቄ ቀርቧል። ይህንን ፈትዋ ለመስጠት ዓሊሙ ከምሁራኖቹ ማብራሪያ ይፈልጋል። ምሁራኖቹ ደግሞ ከዓሊሙ የሸሪዓውን እይታ ይፈልጋሉ። ስለዚህ የተሳሰሩ የግድ አንዱ ከአንዱ ሊብቃቃ የማይችል ተሳስሮ የሚሄድ፣ ምክንያቱም ያ ሳይንቲስቱም አኺራ አይቀርለትም።
ተመጋጋቢ ናቸው ሁለቱ።
እንዴት ነው የሲራጥን ኬላም አልፎ ብሎ ከዑለማዎቹ ጠጋ ብሎ ማወቅ ይጠበቅበታል። ዑለማዎቹም ደግሞ እዚህ ዱንያ ላይ በሚኖራቸው ቤት ለመስራት ቢፈልጉ መሐንዲስ ያስፈልጋቸዋል። ለራሳቸው ለክተው አይገነቡም። እውቀታቸውም አይደለም ጎደሎም አይደለም ይሄ። ምክንያቱም ሰው ሁሉም ነገር ማወቅ ስለማይችል በመስካቸው ተከበሩ ሊቅ ይሆናሉ። በሌላው መስክ ደግሞ ሌላ የተከበረ ሊቅ እንዲያገለግልና መጠቀም ያስፈልጋቸዋል ማለት ነው።
ኸይር፣ ወደ ኢብኑ አባስን አባባል ነበር።
አዎ እንግዲህ እሱ ጠቀስ ያረኩ መሰለኝ ደረጃዎቹን ብልጫ 100 ብለው ቆጥረዋል። እንግዲህ ከሐዲስ ያገኙት ነገር ከሆነ አላውቅም፣ በምን ተቆጥሮ እንዲህ እንደሆነ እንግዲህ ገይብ ነው እሱ። ግን ዋናው ነገር አዋቂና አላዋቂ መካከል የሰማይ የምድሩን ያህል ርቀት አለ ማለት ነው። አንድ ሰው ብሎ ቁመናው ረጅም፣ መልኩ የሚያምር፣ አለባበሱ ቆንጆ መስሎ ዓሊም ሆኖ መስሎ ቢታየህ እውቀቱ ላይ ሲደርስ ከሌለ ትንሽ ነው፣ አዎ ሌላው ደግሞ እንዲሁ አልባሌ መስሎ የሚታይ ሆኖ ጭንቅላቱ ላይ ቁም ነገር ካለ እሱ ትልቅ ነው።
ባዶ ነው። እሱ ነው ትልቁ።
لا بأس بالقوم من طول ومن قصر جسم البغال وأحلام العصافير ይላሉ። ሰዎች ረዘሙ አጠሩ፣ የበቅሎ ሰውነት ኖሮት የወፍ አስተሳሰብ ካለው ማዕና የለውም በማለት ይገልጹታል።
ኸይረን። والعلم طريق إلى الجنة المعبد ይላሉ። ዒልም ወደ
ጀነት የሚከድበት የተደላደለ አስፋልት የሆነ መንገድ ነው። ወደ ጀነት መሄድ ከፈለግ በደንብ የሚያስፈነጥዝህ እውቀት ሲኖርህ ነው። ይሄ ከሐዲስ የተወሰደ ማዕና ነው። ነቢዩ صلى الله عليه وسلم في صحيح مسلم ባለ عن أنس بن مالك በተወራ ሐዲስ من سلك طريقا يلتمس فيه علما سهل الله به طريقا إلى الجنة። እውቀት የሚፈልግበት መንገድ ውስጥ የገባ ሰው ጀነት የሚደርስበት መንገዱን አላህ ያገራለታል። አንዳንዴ ምንድን ነው እስቲ ሰውየው ትንሽ ቁርአን ይቅራና አካለ ድሮ ድሮ ነው አካለ ስንኩል ሲሆን አይነ ስውር ሲሆን ቁርአኑ እንኳ ቀርቶ ሶለዋት እያለ እንኳ ይኑር ይላሉ። እና ኢማም አልገዛሊ رحمة الله عليه የቲም ነበሩ። ወንድምም አሕመድ አልገዛሊ የሚባል አላቸው። እሳቸው መሐመድ አልገዛሊ ነው የሚባሉት። እና ወደ መድረሳ ጠጋ ብሎ ነፈቃም ስላለ እዛ ይደግ ብሎ እዛ ጣሏቸው ይባላል። ኢማሙ አልገዛሊ እዛ ጠጋ ሲሉ ሞራል ያለው ወኔ ያለው ሰው ነበርና ጠለቅ ብሎ አሊም ሆነ። ከፍ ሲል ዓለም አልእስላሚን ከጫፍ እስከ ጫፍ የሚያነጋግር ሊቅ ሆነ። በኋላ ዞር ብሎ አሰቡና ምን አሉ? قرأنا العلم لغير الله فأبى إلا أن يكون لله። እኛ እውቀትን የተማርነው ላላህ አልነበረም፣ እንደው እንኖርበታለን ብለን ነበረ። ግን እውቀት ባህሪው ሆነና ለአላህ እንጂ ሳይሆን ቀራ። ይሄንኑ እኛ ሀገር ዓሊም ሸንኪ እንደ ግጥም አስቀምጧታል። قرأت العلم لغير الله فأبى العلم إلا لله خص بعبد من أهل الله ይላሉ። ስለዚህ ዒልም የጀነት መንገድ ነው። መጀመሪያ ላይ እንኳን ኢኽላስ ባይኖር ሰውዬው ኢኽላስ ባይኖረኝ እንዴት ላድርግ ሲል ኢኽላሱ يأتي ይመጣል፣ በራሱ ጊዜ ይመጣል። እዛ ውስጥ ነው ኢኽላሱ ያለው።
ዒልሙ ራሱ ወደዛ
እየሞረደ ሰውየውን መጥፎ ባህሪውን ኒፋቅ ካለበት ኒፋቁን በየቀኑ ሲኮረኩማት ሲኮረኩማት ያስተካክለዋል። ትንሽ بقية ኸይር ካለው ቀሪውን ዒልሙ ያስተካክለዋል። ዒባዳ ላይ ደካማ ከሆነ زواجر القرآن والسنة በየቀኑ ሲያስፈራራው እየገሰጸው ሲመጣ ይመለሳል። ሙንከራት ላይ የተሰማራ ከሆነ إن الصلاة تنهى عن الفحشاء والمنكر እንዳለው እውቀቱ እያረመው እየመለሰው ይመጣል። ስለዚህ ዒልም ኢብኑ ዓባስ እንዳለው الطريق المعبد إلى الجنة ነው ያሉታል። ወደ ጀነት መሄጃ የተደላደለ የተመቻቸ አስፋልት መንገድ ሙመሀድ እንደዛ ነው።
ሙመሀድ የሆነ ኸይረን፣ እንደው ስለ ዒልም ስንገባ መቼም أشرف العلوم وعلى رأسهم فهو كتاب الله عز وجل ዋናው እሱን ትተን ስናበቃ ሌሎችን ዑሉሞችን መያዝ ምናልባት ኪሳራ ነው ሊሆን የሚችለውና በዚያ ዙሪያ ላይ እስቲ ደስስ
እሱም መተው የምንችልበት መንገድ የለንም። ሙስሊም እስከሆነ ድረስ እሱም መተው አይቻልም። እንሰግዳለን፣ እንጾማለን፣ ሐጅ እናረጋለን፣ ዘካ እናወጣለን። በሱ መርህ ነው። እሱን ተውን ማለት እስልምናውን ራሱ ተውን ማለት ነው። እሱ ውስጥ ደግሞ ሁሉም ዒልሞች አሉ። ዝርዝር ስትፈልግ ነው ወደ ባለሙያዎች የምትሄደው እንጂ أصول كل العلوم موجودة في كتاب الله፣ በአላህ ኪታብ ውስጥ የሁሉም እውቀት መሰረታዊ መርሆቹ አሉ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በረሱል ጊዜ የተከሰተ ታሪክ ነው። ይህ ታሪክ ረሱል ሰለላሁ ዐለይሂ ወሰለም ጋር የተገናኘ የሆነ ታሪክ ሲሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመካ ላይ ነብይነታቸውን ከተሰጡ በኋላ፣ ነብይ ከተደረጉ በኋላ ትንሽ ከቆየ በኋላ የተከሰተ ታሪክ ነው። ይህ ታሪክ አንዲት ባልቴት አለች፣ በመካ ዙሪያ አካባቢ ባሉት ከተማዎች የምትኖር። ከዛ ከተማ መጣች ወደ መካ። ወደ መካ ስትመጣ ያቺ ባልቴት አሮጊት የሆነች ሴት ወደ መካ ስትመጣ የተለያዩ ለምግብም ለመጠጥም ለተለያዩ ነገሮች ቁሳቁስ የሚሆኑ ነገሮችን ገዛዝታ ሸምታ ወደ ከተማዋ ልትመለስ የመጣች ባልቴት ናት። ያቺ ባልቴት መጣችና ብዙ ነገሮችን ገዛዝታ ልትመለስ ስትል ችግር አጋጠማት። ይህ ችግር እሷ ባልቴት ናት። የገዛቻቸው ነገሮች ደግሞ አቅም የሚያስፈልገው ሰው የሚያስፈልገው ሸክም ያለው ነገር ነው። ታዲያ ያንን ነገር ይዞላት የሚሄድ ሰው ያስፈልጋታልና ከዛም ከዚህም አፈላለገች። ያቺ ባልቴት ብታፈላልግም አንድም ሰው አለውሽ የሚላት ሰው ልታገኝ አልቻለችም። በመካ ዙሪያ በመካ አካባቢ ያሉ ሰዎችን ሁሉ ጠየቀች። ሁሉም ሰዎች ኩራት ይዟቸውና የእሷን ዕቃ መሸከም ከብዷቸው ደብሯቸው እየተዋት ያልፏታል። በመጨረሻም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባጠገቧ ያልፋሉ። ከዛም ነቢዩ ሙሐመድን ጠራቻቸውና አንተ ልጄ ሆይ፣ እኔ ሸክሙ በዝቶብኛል፣ የያዝኩት ዕቃ ይሄን ያክል ነው እና ልታግዘኝ ትችላለህ? ቤቴ ደግሞ ራቅ ያለ ስለሆነ እዛ ድረስ ላደርሰው እንደማልችል ታውቃለህ። ስለዚህ እንደው ልታግዘኝ የምትችል ከሆነ ልጄ ሆይ ብላ ለመነቻቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ሳያንገራግሩ ያንን ሁላ ዕቃ ይዘው ሰብስበው ሸክፈው ይዘውላት ተሸክመውላት ሲሄዱ በፍጹም ድካም የሚባል ነገር አይሰማቸውም። እሷም በጣም ተገረመችባቸው በወጣቱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛም እቤት አደረሱላት። እቤት ካደረሱላት በኋላ እሷ shame ያዛትና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምትከፍለው ነገር ወዲያ ወዲህ ብትልም ልታገኝ አልቻለችም። ልጄ ሆይ፣ እኔ አንተን ልከፍልህ የምችለው ነገር አንድም ነገር የለኝም፣ ነገር ግን የትልቅነቴን ምክር ልመክርህ እችላለሁ ብላ አንድ ምክርን ልትለግሳቸው ጀመረች። ምክሩ ይሄን ይመስል ነበር። አንተ ወጣት ሆይ፣ በመካ ውስጥ አንድ ነብይ ነኝ የሚል፣ ራሱን የነብይነት ማዕረግ የሰጠ፣ ራሱን የአላህ መልእክተኛ አድርጎ የቆጠረ ውሸታም ደጋሚ የሆነ ሰው አለ። አደራህን እሱን እንዳትከተል በማለት ምክሯን ያቺ ባልቴት ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለገሰች። ከዛም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላት። እንዴ፣ ምናልባትም ሙሐመድ እኔ ብሆንስ ብለው መለሱላት። ከዛም ሙሐመድ የአላህ መልእክተኛ እነሱ መሆናቸው ገባትና በጣም በተገረመ ሁኔታ አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነከ ረሱሉላህ፣ ከአላህ ውጭ በእውነት የሚመለክ አምላክ የለም ብዬ እመሰክራለሁ፣ አንተም የአላህ መልእክተኛ።
አታውቁትም? ትንሽ አስታውሳችሁ እንዴ? አንዱ እገሌ እገሌ አለ ከተከሳሽ ወንድሞቻችን መሃል አንዱን ማለት ነው። በዚህ መስጂድ ወደ ጂሃድ ሲጠራ ሲያነሳሳ አይቻለሁ ይላል። ከዛ በኋላ ጥያቄ ለሱ ማለት ነው፣ ያን ቀን ምን አይነት ጫማ ነበር ያደረግኩት ሲል ጥቁር ጫማ። ይያዝልኝ ነጥብ፣ መስጂድ ውስጥ ጫማ ተደርጎ አይገባም። ኮምቦልቻ አካባቢ ደግሞ ያለ በዚህ መስጂድ እንዲህ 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 ብሎ እንዲህ እንዲህ ብሎ ማለት ነው የሰለጠነ በ screen ሲመጣ ጥያቄ መስጂዱ ስንት በር አለው? አያውቀውም። የቂብላ ሰው አይደለም ሰልጥኖ የመጣው። እንዲህ ማት ነገር አስተናግደዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ أحبتي في الله እንዴት ነው ይሄን ችግር መፍታት የምንችለው ነው ውርደታችን ሁልጊዜ። ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ እንደሚናገሩት፣ አቡ ዳውድ እንደዘገቡት ሐዲስ፣ ኢማም አልባኒ ሰሒህ ነው እንዳሉት ሐዲስ፣ ነቢ ስ ሰለም إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد سلط الله عليكم ذلا لا ينتزعه حتى ترجعوا إلى دينكم ይላሉ ነቢ ስ ሰለም። إذا تبايعتم بالعينة፣ ዒና ማለት ምንድን ነው? የሆነ accounting ተማሪዎች ትረዱታላችሁ። Discounting note እንደሚባለው አንድ ዕቃ ይሸጣል በረጅም ጊዜ ሊከፈል። ከዛ በኋላ ይሸጠውና በረጅም ጊዜ ሊከፍል ያ amount አለ፣ ያ ዋጋ አለ። ከዛ በኋላ አሳንሶ ይገዛዋል ማለት ነው። ለምሳሌ በ1 ሚሊዮን ብር ይሸጥለትና መልሶ እቃውን ማለት ነው፣ በ1 ሚሊዮን ብር ሸጦለት መልሶ እቃውን